ጥቅምት 24 የሰሜን እዝ ሁለተኛ ዓመት መታሰቢያ በመከላከያ ጠቅላይ መምሪያ ደረጃ በልዩ ስነ ስርዓት እንደሚከበር ተነግሯል። የመታሰቢያ ስነ ስርዓቱን ሂደት አስመልክቶ የኢፌዴሪ ሀገር መከላከያ ሰራዊት የሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በሰጡት ጋዜጣዊ መግለጫ በሀገር ውስጥና በውጭ ያሉ የሰራዊቱ ክፍሎች አመራሮችና አባላት እንዲሁም በሲቪል ሰራተኞች ዕለቱ በልዩ ዝግጅት ታስቦ እንደሚውል ገልጸዋል። ጥቅምት 24 2013 ዓመተ ምህረት የህወሓት አሸባሪ ቡድን ሀገር የማፍረስ ተግባሩን ይፋ ያደረገበት ዕለት መሆኑን አስታውሰው ይህ ታሪክ ኢትዮጵያውያንን የማይመጥን መጥፎ የታሪክ ጠባሳ ጥሎ ማለፉን ተናግረዋል።
ትግራይ ክልልም በፍጹም ወታደራዊ ዲስፕሊንና ሕዝብ አክባሪነት ከ20 ዓመታት በላይ ተግባሩን ሲወጣ ቆይቷል። ይሁን እንጂ በመለየው ጥላ ስር ክፉና ደጉን አብረው ያሳለፉ ወገኔ ጓዴ ብሎ ባመናቸው መከዳቱ ደግመን ደጋግመን ስናስበው ለማመን የሚከብድ ከአእምሮ በላይ የሆነ ቃላት የማይገልጸው ጭካኔ ነበር። ይህ ተግባር እኛ ኢትዮጵያውያንን የማይመጥን መጥፎ የታሪካችን ጠባሳ ስለሆነ ዕለቱን ስናስብ ከእንደዚህ አይነት ጥፋቶች ላለመላመድና ላለመድገም ወይም ላለመውረስ እንዲህ አይነት ጥፋት በራሱ አጥፊዎችንም የሚያጠፋ እንደሆነ የምንማርበት አጋጣሚ አድርጎ ማሰብ ይገባል።
ገለልተኛና የሀገርን ሉዓላዊነት የሚጠብቅ እንዲሁም ከፖለቲካ ውግንና የጸዳ ሰራዊት ያለበት ተቋም መገንባት መቻል የተቋሙ የለውጥ አቅጣጫ መሆኑን ያነሱት ዳይሬክተሩ ይህን አቅጣጫ የምንከተለው በንድፈ ሀሳብ ደረጃ ትክክለኛ ስለሆነ ብቻ ሳይሆን ከጥቅምት 24 ጥቃት ስለተማርን ነው ብለዋል።
የታላቋና ታሪካዊቷ ሀገር ኢትዮጵያ ሰራዊት ከመሆን ይልቅ ለአንድ የፖለቲካ ፓርቲ ወግኖ የፓርቲውን የፖለቲካ ዓላማ እንደ ሃይማኖት ቀኖና አምኖና ከዛም በላይ ሰለባ ሆኖ ከሽብር ቡድኑ ህወሓት አስተሳሰብ ውጪ ያለውን በለመደው የፓርቲው ክህደት ሰራዊታችን ገሚሱን ግብዣ ብሎ ጠርቶ የፈሪ ዱላውን ያሳረፈባቸው። ስለዚህ ከብሔር፣ ከፖለቲካ፣ ከሃይማኖት ውግንና ገለልተኛ ተቋም መገንባት አለበት ተብሎ ስራ በተጀመረ አጭር ጊዜ ውስጥ መልካም ውጤት መመዝገብ የቻለው ከጉዳታችን ጭምር በመማር በመቻላችን ነው።
ጠላቶች በሰራዊታችን ላይ ሲሳለቁና ሰራዊቱ እንዲበተን ሲጋብዙ ነበር ያሉት ዳይሬክተሩ እጅ ስጡን ያሉን እብሪተኞች ራሳቸው እጅ መስጠት ጀምረዋልም ብለዋል።
ሰራዊታችን ላይ ጠላቶች ሲሳለቁ ቢስተዋሉ ስርዓቱንና የስርዓቱ መሪዎች እንደሌላት ሀገር፣ ጠባቂ ሰራዊት እንደሌላት ሀገር ከማን ጋር ነው የምንደራደረው ቢሉንም ሰራዊታችን እንዲበተንና በትዕቢት እጅ እንዲሰጥ ቢጋብዙንም ጠቢቡ እንዳሉት እጅ ስጥ አለኝ ፈረንጅ እጅ ተይዞ ሊወሰድ ምን እጅ አለ የእሳት ሰደድ አያውቅም እንዴ ክንዴ እንደሚያነድ ብሎ ሎሬት ጸጋዬ ገብረመድኅን እሳት ወይ አበባ የግጥም መድብሉ ለአፄ ቴዎድሮስ የመቅደላ ስንብት እንደጻፈው እጅ ስጡ ያሉንን እብሪተኞች የሰራዊታችን እጅ ቀምሰው ብረት በሚያቀልጥ ክንዳችን ራሳቸው እጅ መስጠት ጀምረዋል።
መላው ኢትዮጵያዊ ጥቅምት 24 በሰሜን እዝ ላይ የደረሰውን ግፍ ተከትሎ በመጡ ፈተናዎች ሁሉ ከሰራዊቱ ጎን ስላልተለየ ምስጋናም አቅርበዋል።
የኢትዮጵያ ሕዝብ በሀገር ውስጥና በውጭ ያለው በጥቅምት 24 የደረሰብንን ግፍ በአንደበታቸው ጭምር ሲመሰክሩ ሰምቶ ዛሬም በክብሩ በኢትዮጵያ ጉዳይ ሳይደራደር ከጎናቸው ሆኖ በሁለንተናዊ ድጋፍ ላልተለየን ሕዝባችን ከፍተኛና ልባዊ ምስጋና እናቀርባለን። እኛም እንላለን የኢትዮጵያን ሕዝብ ይዘን ኢትዮጵያንና ከፈጣሪ በታች ጠባቂ ሰራዊቷን ማሸነፍ ከቶ አይቻልም።
ጥቅምት 24 ሁለተኛ ዓመት ሲታሰብ ቂምና ጥላቻን ለማስተማር ሳይሆን እንዲህ ያሉ የክህደት ተግባሮች ዳግም እንዳይፈጸሙ ለማስተማር ነው ብለዋል። ጥቅምት 24 ሁለተኛ ዓመት መታሰቢያ በነገው ዕለት በመላው ሀገሪቱ ታስቦ ይውላል።